ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ኛ መደበኛ ስብሰባ ነው። በሕገ መንግስቱ አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት ከአባላት መካከል 254 የተገኙ ስለሆነ ምልዓተ ጉባኤ ተሟልቷል። ለዛሬ ዕለት የተያዙ አጀንዳዎች የምክር ቤቱ አራተኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅ፣ ሁለተኛ የነዳጅ ውጤቶችን ግብይት ስርዓት ለመደንገግ የቀረበ ረቂቅ አዋጅን አስመልክቶ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን ማጽደቅ።
እኔ ይህንን የነዳጅ ዋጋን የነዳጅ ውጤቶች ግብይት ስርዓት አዋጁን ሳየው የነዳጅ አቅርቦትንና ስርጭትን ለመቅረፍ የምንሄድበት መንገድ መሰረታዊ ችግሩን ከመፍታት ይልቅ ምልክቶችን የማከም አይነት ወደዛ ያተኮረ ሕግ ነው ብዬ አስባለሁ። በግልጽ እንደሚታወቀው የእኛ ሀገር የነዳጅ ስርጭትና አቅርቦት ችግሩ የአቅርቦት side ወይም supply side ችግር ነው ብዬ አስባለሁ። ነዳጅ ለአንድ ሀገር ኢኮኖሚ፣ በተለይ እንደ ኢትዮጵያ አይነት ላለ ኢኮኖሚ በጣም መሰረታዊ ነው። መሰረታዊ የሚባል የቅንጡ ሸቀጥ አይደለም፣ መሰረታዊ ሸቀጥ ነው። ምክንያቱም ከመስኖ እርሻ ጀምሮ የትራንስፖርት፣ የሎጂስቲክ ሴክተሩ ላይ ከፍተኛ የሆነ ተጽዕኖ ስለሚፈጥር ማለት ነው። ስለዚህ ይሄ ለነዚህ ሴክተሮች ነው እንጂ የሚፈለግ ነዳጅ አይጠጣም እንደውሃ። Supply side ኡ ላይ ያለውን ችግር መቅረፍ ከተቻለ የት ይሄዳል? አንደኛ ወደ ጎረቤት ሀገር የሚሄደውን የድንበር ቁጥጥርን በማጠናከር መቅረፍ ነው። ሌላው ከሀገር ውስጥ ካለ የት ሊሄድ ይችላል ነው። ስለዚህ በመሰረታዊነት ሕጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ። አንደኛው ጉዳይ ለምሳሌ እኔ በተመረጥኩበት ምርጫ ክልልም ማደያዎች አሉ። ነገር ግን ዓመቱን ሙሉ ነዳጅ የሚያቀርቡት ከአንድ ወይም ከሁለት ማደያዎች አይበልጡም። አብዛኛዎቹ ሌሎች ነዳጅ የለም የሚል ታፔላ ለጥፈው ነው የሚከርሙት። ስለዚህ እነዚህ ማደያዎች ወይ የፋይናንስ ችግር አለባቸው ማለት ነው፣ financing ኡን ማቅረብ ነው። ሁለተኛ ደግሞ ከማዕከላዊ ዴፖዎች በቀላሉ ማግኘት አይችሉም ማለት ነው። ከሱ ላይ ትኩረት አላደረገም። ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ ቅጣት ተኮር መፍትሄ ነው ያተኮረውና እሱን ቋሚ ኮሚቴው እንዴት ነው ያየው? በእኔ በኩል የሚሻል የሚመስለኝ አንደኛ ወጥ ጥናት በአገር አቀፍ ደረጃ ተጠንቶ ማደያዎቹ ያለባቸው ችግሮች ምንድን ናቸው? Even ማደያዎቹ በቂ ናቸው ወይ አሁን ያሉት? እኔ የመንግስት ትኩረት መሆን ያለበት ወደ ገበያው ማደያዎች እንዲገቡ የማድረጉን ሂደት ቀላል አድርጎ ነገር ግን ደግሞ ነዳጅ ማቅረብ ግዴታ እንደሆነ፣ ነዳጅ የለም የሚል መለጠፍ እንደማይችሉና ዓመቱን ሙሉ አንድ ማደያ ፍቃድ ተሰጥቶት እንትን ካለ ነዳጅ ማቅረብ አለበት ቢለው ነገር ላይ እዛ ላይ ብናተኩር የተሻለ ችግሩን መቅረፍ ይቻላል። አሁንም ይህንን ሕግ ተጠቅመን የ supply side ኡ ችግር እስካለ ድረስ የነዳጅ ችግር ሁሌም አሽከርካሪዎች እንዳማረሩ እንዳለቀሱ 3 ቀን 4 ቀን ነዳጅ ለመቅዳት ባጃጆች ባህር ዳር ውስጥ ይሰለፋሉ። ሌላ ገጠር ወረዳ ላይ አይደለም። 3 ቀን 4 ቀን ይጠብቃሉ። ሲያጡ ምንድን ነው የሚያደርጉት? በጥቁር ገበያ 2 ሊትር በሃይላንድ 2 ሊትር 600 ብር እየገዙ ነው የሚጠቀሙት። ስለዚህ ይህ ሁሉ ችግር የፈጠረው የአቅርቦት ችግሩ ነው። የአቅርቦት ችግሩ ከተሻሻለ በኮንትሮባንድ የሚሸጠውም ነዳጅ ነጋዴ already ገበያ ውስጥ በቂ ካለ ያን ማድረግ አይችልም ማለት ነው።
እሱ ማድረግ እንችላለን። ሁለተኛው ጉዳይ የነዳጅ ዋጋን በአዋጁ መሰረት የመንግስት ንግድ ሚኒስቴር እንደሚወስን፣ በየጊዜው የዋጋ ማሻሻያ ማድረግ እንደሚችል ለንግድና ቀጠናዊ ትስስር ሚኒስቴር ስልጣን ተሰጥቶታል። አሁን እያየነው እንዳለነው ንግድ ሚኒስቴር የዓለም አቀፍ ገበያን መሰረት ሳያደርግ እንደፈለገ ነው። ምንም ኢኮኖሚያዊ አመክንዮ መሰረት ሳያደርግ ማሻሻያ እየተደረገ ያለው፣ በአንድ ቀን ከ10% በላይ ዋጋ ጭማሪ ተደርጎበት የሚያድር አገር ነው እየሆነ ያለው። ይህ ደግሞ በትራንስፖርት ዘርፉ ላይ ለተሰማሩ ትራንስፖርተሮች፣ ለዝቅተኛ የማህበረሰብ ተጠቃሚዎች፣ ለሸቀጥ ነጋዴዎች፣ እነዚህም በከፍተኛ ሁኔታ affect የሚያደርግ ነው። እኔ ጥያቄ ምንድን ነው? ለንግድና ቀጠናዊ ትስስር ሚኒስቴር ይህን ስልጣን ስንሰጥ ዋጋን ከዓለም አቀፍ ዋጋ ጋር መሰረት አድርጎ እንዲያሻሽል የሚያደርግ ገደብ ለምንድን ነው ማናስቀምጥበት? እንደ ህዝብ ተወካይ ምክር ቤቱ ዓላማው አስፈጻሚውን መቆጣጠር ነው። የአስፈጻሚው ስልጣን በህግ የተገደበ የተገራ እንዲሆን ማድረግ ነው። ስለዚህ በፈለገው ሰዓት በወር አንዴ እየተነሳ እስከ 10 ብር የሚጨምርበት አገር እንዲሆን ያን ስልጣን ለቀን የሰጠነው ለምንድን ነው? አዋጁ በግልጽ ከዓለም አቀፍ ገበያና ከኢትዮጵያ ተለዋዋጮች ጋር የተያያዘ የዋጋ ማሻሻያን ማድረግ እንደሚችልና ያን ማድረግ ካልቻለ ደግሞ በተለይ ቋሚ ኮሚቴው ቁጥጥር የሚያደርግበትን mechanism፣ የነዳጅና ኤነርጂ ባለስልጣንም ሊቆጣጠርበት የሚችልበትን mechanism አላካተተም። ስለዚህ ይህን ችግር አሁንም እንዲቀጥል ልንፈቅድ ነው ማለት ነውና በሱ ላይ ምንድን ነው እየተባለ ያለው የሚለውን ክብርት ሰብሳቢዋ ማብራሪያ ቢሰጡበት። ሌላው ጉዳይ የነዳጅና ኢነርጂ ባለስልጣን ማደያዎችን የሚገነቡበትን ቦታ ከክልሎች ጋር ይወስናል ይላል። ይህ honestly even ለክልሎች መሰጠት ያለበት ጉዳይ ነው ብዬ አላስብም። እኔ የነዳጅ ማደያ ጉዳይ በወረዳ ማለቅ ያለበት ጉዳይ ነው። ነዳጅና ኢነርጂ ባለስልጣን አንድ ቀበሌ ላይ የሚገነባ ማደያን ፈቃድ እስከ መስጠት እስከ መከታተል ድረስ እዛ ድረስ የተለጠጠ ስልጣን ለምን ይሰጠዋል? ይልቅ ማደያዎችን እንደ ሱቅ እንያቸው። መሰረታዊ የ environmental የ safety ማሟያዎችን ካሟላ ያ ህግ በህግ ተገድቦ ወረዳዎች አስፈላጊ ነው ብለው በሚፈቅዱት ልክ መሰጠት መቻል አለበት። Market ኡ saturate ሲያደርግ ያቆማል። ሱቅን አሁን የት ላይ እንደሚከፈት አንቆጣጠረውም አይደል? Any ነጋዴ የሚፈልግ፣ ሱቅ መክፈት የሚፈልግ ሂዶ ፈቃድ አውጥቶ መክፈት ይችላል። ነዳጅ ሸቀጥ ነው፣ ሌላ ነገር የለውም። ህጎችን ባወጣን ቁጥር፣ ባሰርን ቁጥር እኔ የበለጠ ችግር እየፈጠርን አሁንም ደግሞ አሁን ካለው ችግር በላይ የነዳጁን አቅርቦትና ስርጭት እንዳናወሳስበው ስጋት አለኝና ይሄ ድንጋጌ ቢወጣ የሚል ሀሳብ አለኝ። በመጨረሻ የቅጣቱ ጉዳይ ቅድም የተከበሩ አቶ ኢሳም ሲያነሱት ነበር። አንደኛ ከሌሎች የሀገራችን የወንጀል ህግ ድንጋጌዎች ጋር በደንብ መታየት መቻል አለበት። ግን ሳየው ቅጣቶቹ በጣም የተጋነኑ ሆነው ነው ያየኋቸው። አብዛኛዎቹ ቅጣቶች ከ300 ሺህ እስከ 500 ሺህ በገንዘብ፣ አንዳንዶቹ 600 ሺህ፣ 700 ሺህ እስከ 1 ሚሊዮን ይደርሳሉ። ነዳጅን ከመውረስ በተጨማሪ ማለት ነው። ይህ በጣም በጣም ባለሀብቱን የሚጫን ነው ብዬ አስባለሁ። የነዳጅ አቅርቦትና ስርጭት ሰንሰለቱ ላይ ያለውን intimidate እንዳያደርጋቸው ስጋት አለኝ፣ እንዳያሸማቅቃቸው። ማተኮር ያለብን መሰረታዊ ችግሩን ነው። ቅጣቱም ደግሞ በጣም የተጋነነ ነው። ከ5 እስከ 7 ዓመት እስር። እንግዲህ አንድ ነዳጅ አቅራቢ በዚህ በእሴት ሰንሰለቱ ውስጥ ያለ አንድ ችግር ቢቀር በመጀመሪያ ደረጃ ከ300 ሺህ እስከ 500 ሺህ ይላል። ከ3 ዓመት እስከ 5 ዓመት፣ ከ5 ዓመት እስከ 7 ዓመት ይላል። እና ይሄ ቅጣቱ በጣም አልበዛም ወይ የሚለውን በደንብ ምን ያክል ታይቷል? እኔ በዝቷል።
መቀነስ አለበት። በልዩ ሁኔታ ቅጣት አዋጁ ላይ በልዩ ሁኔታ ተነጋግረንበት ቢሻሻል ቢቀነስ ለማለት ነው። በጣም አመሰግናለሁ።
በቅድሚያ ቋሚ ኮሚቴውን አመስግኜ መነሳት እፈልጋለሁ። ያው አዋጁን ስናዘጋጅ በጣም በርካታ አስተያየቶችና ከፍተኛ እገዛ ስለተደረገልን በራሴና በባለስልጣኑ መስሪያ ቤት ስም ቋሚ ኮሚቴው ማመስገን እፈልጋለሁ። አንዳንዶቹን ምናልባት ለግንዛቤ ያህል ግልጽነት መፍጠር ስላለብን ያኔም ስንወያይም ከተለያዩ ባለድርሻ አካላት ጋርም ተወያይተን እንደነበረ ለማንሳት ነው። በመጀመሪያ ደረጃ ይህንን አዋጅ ስናዘጋጅ ከብዙ ሴክተሮች ጋርም ተወያይተናል። በተለይ ይሄ አዋጅ ይመለከታቸዋል ከምንላቸው ከትራንስፖርትና ሎጂስቲክስ፣ ከነዳጅ አቅራቢ ድርጅት እንዲሁም ከ digitalization ጋር ተያይዞም የቴሌብር system እየጀመርንም የሌሎች የ banking system እየጀመርን ስለነበረ ያም ውይይት የተደረገበት፣ በዘርፍ ውስጥ ካሉ ተዋናዮችም ከኩባንያዎች ኃላፊዎች፣ ከነዳጅ አዳዮች ማህበር እንዲሁም ከትራንስፖርት ጋር በጣም ሰፊ ውይይት አድርገን አሁን ላይ እየታየ ያለው የህገ ወጥነቱን ለመቆጣጠር ጠበቅ ያለ ህግ ማዕቀፍ እንደሚያስፈልግ የጋራ መግባባት የደረስንበት መሆኑን በመጀመሪያ ደረጃ ለዚህ ለተከበረው ምክር ቤት ማቅረብ እፈልጋለሁ ማለት ነው። ከዛ በመቀጠል ቅጣቱንም በተመለከተ ከፍትህ ሚኒስቴር ጋር ተነጋግረን በተለይ እንደ ባለስልጣን ቁጥጥሩ ስንጀምር የተቸገርንባቸው መሰረታዊ ጉዳዮችን በዚህ አጋጣሚ አንስቼ ማለፍ እፈልጋለሁ። እንግዲህ አንድ ማደያ አገልግሎት መስጠት 24 ሰዓት ሰባቱንም ቀን ማገልገል አለበት ይባላል። ምናልባት ነዳጅ ሳይኖረው እንዴት ያገልግል የሚለውን በኋላ የምመጣበት ሆኖ ነገር ግን ነዳጅ እያለው ሆን ብሎ አገልግሎቱን ከማወክ አኳያ የሚፈጠሩ ችግሮች ነበሩ። ይህንን እርምጃ ለመውሰድ አንዱ የምናደርግ የነበረው ወይ ማደያውን መዝጋት ነው። ማደያውን ስንዘጋ ደግሞ ህብረተሰቡን በሚጎዳ መልኩ ነው የሚሆነው። አሁንም የባሰ አቅርቦቱን የሚያስተጓጉልና ስርጭቱንም የሚያስተጓጉል ከመሆኑ አኳያ ከፍትህ ሚኒስቴር ጋር መሰረታዊ ሸቀጦች የሚለው የወንጀል ህጉ ጋር ተያይዞ ምን መሆን አለበት የሚለው የእነሱንም ምክረ ሀሳብ አግኝተንበት አብሮ የተካተተ መሆኑንና ቅጣቱም ከፍ ያለ ሳይሆን እንደውም አንድ ነዳጅ ቦቴ ነዳጅ ተሸጦ ሊተርፍ የሚችለውን መጠን እና ሊያደርስ የሚችለውን ጉዳት ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው ወይም ትንሽ ናቸው ማለት ይቻላል። ምክንያቱም አንድ ነዳጅ ዛሬ 4.2 ሚሊዮን አካባቢ ብር ያወጣሉ። ያንን በኮንትሮባንድ መልኩ ሲሸጡት ቅድም የተከበራችሁ የምክር ቤት አባላት እንዳነሳችሁት መንግስት እንግዲህ የዛሬ 101 ብር መሸጡ ሳይሆን 91 ብር እያለ እንኳን 300 ብርና 600 ብር እየተሸጠ ነው የነበረው። ስለዚህ ከአንድ ቦቴ ሊተርፍ የሚችለውን የዋጋ ስናይ ሊያተርፍ የሚችለው ያ አካል በጣም ከፍተኛ ነው ማለት እጥፍ ነው ማለት ነው። ስለዚህ ያንን እንደው ማዕከል አድርገን ሳይሆን deter ሊያደርግ የሚችል የቅጣቱ ያንን ማዕከል ያደረገ ነው የሚለው የተከበረው ምክር ቤት እንዲያይ ነው ማለት ነው። ሌላው አጠቃላይ ከ digitalization ጋር ተያይዞ ቅድም የተከበረው ምክር ቤት ያነሳችሁ ትክክል ነው፣ መዘመን አለበት፣ GPS ብቻ በቂ አይደለም ተብሏል። ትክክለኛ ጥያቄም ነው። እንደ ባለስልጣንም ምናልባት የዛሬ አመት GPS ከመግጠማቸው በፊት እንደዚህ የነዳጅ ወሩ መጨረሻ ላይ ሲያስተጓጉሉ ነው የነበረውን ከፌዴራል ፖሊስ ከሌሎች የጉምሩክ ኮሚሽን ጋር በመሆን ነው patrol ተደርጎ የትኛው ጋር ቆሙ እየተባለ በፍለጋ በሰው እንደመፈለግ የነበረው። GPS ኡ መኖሩ ግን ቢያንስ አንድ ቦቴ የቱ ጋር ነው ያለው፣ የቱ ጋር ቆሟል፣ ተንቀሳቀስ የሚለውንም ጭምር ከኩባንያውም ጋር ለመነጋገር ይጠቅማል። በ GPS ኡ ብቻ ሳይሆን አሁን ላይ እንደ ባለስልጣን እየተገበርናቸው ያሉ የ fuel supply chain management ኡ አለ። ሁለተኛ አሁን ቅድም ሲነሱ የነበሩ ደግሞ መዘመን አለባቸው የሚባለው የ smart fuel station እያንዳንዱ ማደያ ምን ያህል ነዳጅ አለው monitor ወይም ደግሞ ሳተላይት የሆነ የ monitoring ስራም ለመስራት በሚያግዝ ደረጃ እሱ ቴክኖሎጂ already ለምቶ ወደ አገልግሎት በቅርቡ የምናስገባ ይሆናል የሚለውን አንዱ ተጨማሪ ለማድረግ ነውና አማራጭ ቴክኖሎጂዎች የተባሉ ትክክል ነው። ያንንም መነሻ አድርጎ ባለስልጣን መስሪያ ቤቱ ከኢትዮ ቴሌኮም ጋርና ከሌሎች ከሚመለከታቸው ድርጅቶች ጋር ሆነን የአጠቃላይ የቴክኖሎጂውን በተመለከተ የማዘመን ተጨማሪ ነገሮችን የማስተካከሉ ነገር እየሰራን እንገኛለን የሚለውን ለማንሳት ነው ማለት ነው። ሌላው ከነዳጅ ጋር ተያይዞ የሚነሱ ችግሮች አሁን አንዱ በታሪፍ አለመሸጥ ነው። በተለይ ወደ ታች ሲወርድ ቅድም የተከበራችሁ የምክር ቤትም እንዳነሳችሁት መንግስት በሚያስቀምጠው ታሪፍ አለመሸጥ ችግሮች ይታያሉ። ይህንም በግልጽ አንቀጹ ላይ ወይም ደግሞ አዋጁ ላይ በግልጽ ድንጋጌ እንዲቀመጥ ተደርጓል። ለዚህም ላጠፉት ደግሞ ግልጽ ተጠያቂነት እንዲኖር ተደርጎ ነው የተቀመጠው። ስለዚህ ከዛ ጋር ተያይዞ ምናልባት በቀጣይ በሚኖሩ የክትትልና ቁጥጥር ሂደቶችም በበርሜልም ሌሊት ሊሸጥ ይችላል፣ በሌላ መንገድም ሊሸጥ የሚችለውን የቀረበለትን ነዳጅ ግን በዲጂታልና በዲጂታል መንገድ ብቻ እንዲሸጥ የማድረግ፣ ከታሪፍ በላይ ሲሸጥ የተገኘውን ደግሞ በአሁን በተቀመጡት ይሄ አዋጅ በሚሰጠን ስልጣን መሰረት ቅጣቱን ለመደንገግ ያግዛል የሚል እይታ ስላለን ነው። ከግንባታ ፈቃድ ጋር ተያይዞ ምናልባት የኮንስትራክሽን ባለስልጣንን mandate እየተጋፋ አይደለም። ይሄ አዋጅ እንዲመልስም የተፈለገበት ዋነኛ ምክንያት አሁን ላይ እንደሚታወቀው አገራችን ላይ ማደያ ፈቃድ ከታች ቅድም የተከበሩ ምክር ቤት ሲያነሱ እንደነበረው ወረዳ፣ ቀበሌ ተሰጥቶ ነበረ ሲመጣ የነበረው። ይሄ ግን ፍትሐዊ የነዳጅ ስርጭት አቅርቦት እንዳይኖር አድርጎታል። በተለይ ህገወጥነትንና ኮንትሮባንድን ማዕከል ያደረገ የነዳጅ ማደያ ግንባታዎች እንዲስፋፉ አድርጓል። ስለዚህ የነዳጅ ግንባታ ፈቃድ እንሰጣለን ብለን የምንለው አዋጭነት ጥናት፣ የ environmental impact assessment ቅድም የተከበረው ምክር ቤት ሲያነሱ ከነበረው አኳያ እነዚህን ነገሮች መሟላት አለባቸው። አንደኛ የ environmental impact assessment የሌለው አካባቢ ተጠንቶ ያም በአካባቢ ጥበቃ ባለስልጣን በኩል ተረጋግጦ መቅረብ ያለበት ሰነድ አንዱ መቀመጥ አለበት። ይሄ መሟላት አለበት። ሁለተኛው አካባቢው ነዳጅ ማደያ ያስፈልገዋል የሚለው የኢኮኖሚ አዋጭነቱ፣ ማህበራዊ ፋይዳው ታይቶ ያንንም አብሮ የተጠና feasibility study የምንለውም አብሮ መቅረብ አለበት የሚለው ሁለተኛ ነው። ሶስተኛው የማደያውም ሲገነባ እንደሚታወቀው ግልጽ መስፈርቶች በኢትዮጵያ ደረጃዎች ኢንስቲትዩት በኩል ጸድቆልናል። አንድ ማደያ ከስፋትም ከአንድ ማደያ ወደ አንድ ማደያ መራቅም ያለበት፣ ቅድም ሲነሱ ማደያ ሲገነባም የት አካባቢ መገንባት አለበት የሚለውን ከትምህርት ቤት፣ ከግብርና፣ ሌሎች ሌሎች ነገሮች ጋር ተያይዞም የተነሱትን ጥያቄ ሊመልስ የሚችል ባለፈው ዓመት ያጸደቅነው በደረጃዎች ኢንስቲትዩት የጸደቀ ዓለም አቀፍ international standard አለን ማለት ነው። ስለዚህ እነዚህን ጉዳዮች አሟልቶ ማሟላቱን ሲያረጋግጥ ጥያቄውን ለባለስልጣኑ አቅርቦ ባለስልጣኑ እዚህ ቦታ መገንባት አለበት፣ ትክክል ነው፣ ያስፈልጋል የሚለውን ያችን ነው ፈቃድ የሚሰጠው እንጂ የኮንስትራክሽን ወይም civil work ኡን አይደለም የሚለው የተከበረው ምክር ቤት በዛ አማካኝነት እንዲረዳልኝ የሚል ለማስቀመጥ ነው ማለት ነው። ሌሎቹ እንደተባለው እስካሁን የወጡ ችግሮች ወይም ደግሞ ህጎች ችግሩን ለምን አልፈቱም የሚለው ትክክል ነው። ወደታች ሲወርድ ተቆጣጣሪ ባለስልጣኑም ጭምር ቀደም ብሎ አስገብተን የነበረ ቢሆንም ነገር ግን ከህግ አኳያ የራሱን የቻለ በ1064 በሲቪል ሰርቪስ ህግ የሚፈቱ ጉዳዮች አሉ የሚል ነው። እንደኛ እንደ ባለስልጣን ግን እንዲሁም የንግድና ቀጠናዊ ትስስር ሚኒስትርም ተቆጣጣሪ አካሉ ጭምር በዚህ ወንጀል ውስጥ ተሳታፊ ሊሆን ስለሚችል ተጠያቂ መሆን አለበት የሚል እምነት አለን። ያንን ስናደርግ ሙሉ እናደርገዋለን። ወደ ታች ስንወርድ እዛ ታች ያለው መዋቅር ጭምር የሚሳተፍበት ነው። በቅርብ ጊዜ አንዳንድ ክልሎች የንግድ መዋቅሩን ጭምር አስወጥተው በጸጥታ መዋቅሩ እንዲመራ ያደረጉበትን አሁን የቅርብ ጊዜ ትዝታችንም ጭምር ስላለ ያ ተጠያቂነቱ መኖር አለበት የሚለው ትክክል ነው። ግን ህጎች ክፍተት ስለነበረባቸው ነው የተከበረው ምክር ቤት እንዲረዳልኝ። የዛሬ 2 ዓመትም አሁን በቅርብ ጊዜም ነዳጆችን ይዘን ተወርሶ ለመንግስት ገንዘቡ ገቢ ከተደረገ በኋላ እነዛ ወደ ህግ ተጠያቂ እንዲሆኑ ሲደረግ በምን ስልጣን በምን ህግ የሚል ነገር በተደጋጋሚ በፍርድ ቤትም still አሁን እስከ ዛሬዋ ድረስ በፍርድ ቤት ክስ ተከሰን ባለስልጣን መስሪያ ቤቱ የተያዝንበት ሁኔታ አለ። ነገር ግን ያ ነዳጅ ግን ላላስፈላጊ ጥቅም ወይም ደግሞ መንግስት ካስቀመጠው ታሪፍ በላይ ተገዝቶ ሲጓጓዝ የነበረ መሆኑን በዚሁ አጋጣሚ ለማንሳት እፈልጋለሁ ማለት ነው። የህገወጥነትን የሚሳተፉትን ለጥቆማ የሚለው በ percent ቢቀመጥ የሚለው percent ኡን እዚህ ላይ ለማስቀመጥ ምናልባት ነዳጅ ከጊዜ ወደ ጊዜ የሚተርፈው ወይም ደግሞ ሊያተርፍ የሚችለው ሁኔታ እንደየብሩ መጠን እያደገ ሊሄድ የሚችልበት ሁኔታ ስላለ ያንን ታሳቢ ያደረገ ነው የሚለውን እሱን መነሻ ለማድረግ ነው ማለት ነው። የአጠቃላይ አቅርቦትና supply ና demand ና supply ላይ የተነሳው ችግር ትክክል ነው። ነገር ግን አሁን ይሄ አዋጅ መፍታት የፈለገው ቢያንስ አቅርቦቱ የመጣችዋን ቢሆን በህገወጥ መንገድ ህዝባችንን በሚያማርር መልኩ እየቀረበ ነው የሚለውን ታሳቢ መደረግ አለበት። ይሄ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው። ሁለተኛ ግብይቱንም ደግሞ በቴክኖሎጂ ለማዘመንና አስገዳጅ ለማድረግ ነው የሚለውን ታሳቢ እንዲደረግ ነው። ምናልባት የነዳጅ ዋጋ ግንባታ ጋር ተያይዞ እና ሌሎቹ ጋር ከመምጣቴ ፊት እንደ ሀገር ያለን የነዳጅ ማደያ ቁጥር በቂ ነው ወይ? አይደለም።
ነገር ግን የነዳጅ ማደያዎች ግንባታ ቅድም ባነሳኋቸው መልኩ ፍትሐዊነት ችግር አለ። ዛሬም ድረስ ወደ 500 የሚሆኑ ወረዳዎች የነዳጅ ማደያ የላቸውም። ከምስራቅ አፍሪካ ስንወዳደር በጣም ትንሹ proportionally ካለን የ population size አኳያ ስናይም አሁንም ገና አናሟላም proportionality ው ማለት ነው። ነገር ግን የነዳጅ ማደያዎች ግንባታ እየተከናወኑ ያሉባቸው ጠረፍና ምንም ኢኮኖሚያዊ ፋይዳ በሌላቸው አካባቢ ከመሆናቸው አኳያ ያንን ታሳቢ በማድረግ ነው ቅድም ያነሳኋቸው የፍቃድ የግንባታ ፍቃድና ሌሎችንም የአቅርቦት አለመመጣጠንም እያመጣ ያለው እነዚህ ጉዳዮች ስለሆኑ ባለስልጣኑ ይሄን የአቅርቦቱንም ለማሻሻል እየተደረገ ያለ መሆኑን ታሳቢ እንዲደረግ ነው። አቅርቦቱን በተመለከተ በየዓመቱ ጥናት ይደረጋል። እንደ ሀገር አሁን ያለንበት የተለያዩ የእርሻ ስራዎች፣ ተሽከርካሪዎችን፣ የተለያዩ የኢኮኖሚና የማክሮ ኢኮኖሚ indicator ኦች ታሳቢ ተደርጎ አቅርቦቱ በየአመቱ ከባለፈው አመት በየጊዜው በምን ያህል percent መጨመር አለበት የሚለው የኢኮኖሚ እድገቱን ታሳቢ ተደርጎ እየተሰራ ነው ያለው። አሁንም ካሉን ችግሮች መነሻ በማድረግ ባለስልጣኑ ጥናት እያካሄደ ነው የሚለውን ታሳቢ ለማድረግ ስለፈለኩኝ ነው። ይሄ ምክር ቤት በተደጋጋሚ የሚያውቀው ጉዳይ ስለሆነ ለማንሳት ብዙም አያስፈልግም ብዬ ነው። ሌላው አንዱ በዚሁ አጋጣሚ አንስቼ ማለት የምፈልገው የነዳጅ ዋጋ ግንባታን በተመለከተ እንግዲህ ከ2014 የታለመ የነዳጅ ድጎማ አንዱ ሪፎርም ይዞት የነበረው የሀገራችን የነዳጅ ግንባታችን ስናይ ሁልጊዜ ከዓለም ዋጋን ታሳቢ ያደረገ አይደለም። አሁንም በቀደመ ማሻሻያ የተደረገው የነዳጅ ዋጋ ምናልባት ለዚህ ለተከበረው ምክር ቤት ግልጽ ለማድረግ አንዱ በማክሮ ኢኮኖሚ ምክንያት የመጣው የዶላር ለውጥ ምክንያት የተደረገ የዋጋ ማሻሻያ ነው። የዓለም የነዳጅ ዋጋ ትክክል ነው፣ ከባለፉት ጊዜያቶች ጨምሮ አልነበረም። ምናልባት 2016 ላይ ታስታውሱ ከነበረ ሁለት ጊዜ ብቻ ነው የዋጋ ማሻሻያ ያደረግነው። ያንንም ያደረግንበት ምክንያት የዓለም የነዳጅ ዋጋ በጣም stable ስለነበረ፣ እንደ ሀገርም የዓለም የነዳጅ ዋጋን trend ኡን ተከትለን ዋጋ ግንባታ እየተሰራ ስለነበረ ብዙ ማሻሻያ ሳይደረግ 2016 አልፈናል። 2017 ላይ ግን ስንመጣ አንዱ የገጠመን በማክሮ ኢኮኖሚ ምክንያት ምናልባት የዶላር 58 ብር የነበረው የመግዣ ዋጋ ዛሬ ላይ በባንክ rate ወደ 128 ብር ደርሷል፣ or 132 ብር ደርሷል። ስለዚህ የነዳጅ ዋጋ የምንገዛው በዶላር ከመሆኑ አኳያ ያንን ማዕከል ያደረገ ነው የሚለው ነገር የተከበረው ምክር ቤት ግንዛቤ እንዲይዝልን እንጂ የዓለም አቀፍ የነዳጅ መግዣ ዋጋን በተጣረሰ መልኩ አለመሆኑን ማስቀመጥ እፈልጋለሁ። ይሄም ሆኖ ግን አሁን በቅርቡ የተደረገ የዋጋ ማሻሻያ ግንባታ አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበረ። ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው። ስለዚህ ይሄ የተደረገበት አሁንም መንግስት በተወሰነ መልኩ ነዳጅን ድጎማ እያደረገ ከጥቅል ድጎማ ወጥተን የታለመለት ድጎማ ውስጥ የገባን ቢሆንም አሁንም ግን ጥቅል ድጎማ ውስጥ ያለንበት ሁኔታ እንዳለ የተከበረው ምክር ቤት እንዲረዳ ነው። የዋጋ ማሻሻያው ግን ትክክል ነው። ዓለም አቀፍ trend ኡን የ global price index ን ተከትሎ የሚሰራ ነው። Border price ኡም gate ሲሰራም የጅቡቲ የተገዛበትም በእለቱ ባለው የውጭ ምንዛሬ ተመን ስለሚሰራ ነው የሚለውን ታሳቢ እንዲደረግ የሚለውን ለማንሳት ነው። የድጎማን በተመለከተ አንዱ ትክክል ነው። አሁንም ድጎማ አሉ በተወሰኑ category ዎች ውስጥ። ባለፈው ጊዜ እንግዲህ አንዱ ተጠንቶ እስከ ህዳር ድረስ ያለው ወደ 30 ቢሊዮን ገደማ መንግስት ድጎማ አድርጎበት የነበረው እንዳለ ለማንሳት እፈልጋለሁ። እስካሁን ያለን የመንግስት ኪሳራ ወደ 133 ቢሊዮን ብር ገደማ ከፍ ብሏል። ምናልባት ሐምሌ ላይ 2016 ላይ ወደ 58 ቢሊዮን ዝቅ ብሎ ነበር የመንግስት stabilization fund ላይ የነበረው ኪሳራ። ይሄ ማለት 2014 ሰኔ ላይ ስንጀምር 197 ቢሊዮን ብር ገደማ የመንግስት ኪሳራ የነበረበት ሁኔታ ነው የነበረው። ያንን ከጥቅል ድጎማ ወደ ታለመለት ድጎማ ገብቶ በሂደት በራሱ ጊዜ የዓለም የነዳጅ ዋጋ stable ሆኖ በመቆየቱ ምክንያት ሐምሌ ላይ እንግዲህ የነበረን 58 ቢሊዮን የመንግስት የ stabilization fund ኪሳራ በእነዚህ በ5ና በ6 ወራት ውስጥ ወደ 133 ቢሊዮን ከፍ ሊል ችሏል። ከዚህ ውስጥ ደግሞ 30 ቢሊዮኑ ለድጎማ የተደረገ ክፍያ መሆኑን የተከበረው ምክር ቤት በዚህ አጋጣሚ እንዲረዳልኝ ለማንሳት ፈልጌ ነው። እንደ አጠቃላይ ግን የተነሱት ሀሳቦች እና የስራ ፈቃድን በተመለከተም የተነሳው አንድ ማደያ ገንብቶ ከመጣ በኋላ ሳይሆን ሳይገነባ በፊት ፈቃድ መጠየቅ እንዳለበት ነው የአዋጁም የሚደነግገው። ስለዚህ ያንን ታሳቢ አድርጎ ነው የሚለውን ለማንሳት ነው። ድጎማ ላይ ግን ይሄ አዋጅ የሚመልሰው ሳይሆን ድጎማ የአንድ ጊዜ ወይም ደግሞ የ3 ዓመት ፕሮግራም ስለነበረ፣ የ5 ዓመት ፕሮግራም ነው የነበረው። ከዚህ ውስጥ እንግዲህ ያለፉን 2 ዓመት ተኩል አካባቢ አልፈናል። ስለዚህ ቀጣይ የሚቀሩ ጊዜያቶችን የሚያልፍና የሚያልቅ ፕሮግራም በመሆኑ በዚህ አዋጅ ውስጥ ያልተካተተበት ምክንያትም እሱን ታሳቢ ያደረገ ነው የሚለውን ለማንሳት ነው። ሌሎች የማደያ ፈቃድ ለጊዜው ቆመዋል የተባለውም አሁን ላይ ቅድም ካነሳኋቸው ችግሮች አኳያ በየጊዜው እየተገነቡ የሚመጡት ህገወጥነትን መሰረት ያደረጉ ከመሆናቸው አኳያ ያንን ለመመለስ በሚያስችል መልኩ በተጠና መልኩ ለጊዜያዊ እገዳ የተደረገ መሆኑን ለማንሳት ነው የሚለውን እንደ አጠቃላይ ለማስቀመጥ ነው። ባለሀብቱንም የመጫን አይደለም። አጠቃላይ ቅጣቱ ከባለሀብቶቹም ጋር ስንነጋገር ተወያይተንበት የጋራ አድርገንበት ፍትህ ሚኒስትርም አይቶት እንደውም ሊተርፍ ከሚችለው፣ ህዝብ ላይ ሊያደርስ ከሚችለው ኪሳራ አኳያ መጠነኛ ነው የሚል አጠቃላይ እይታ ነው ያለን። መጨረሻ ላይ ለተሰጠን ግብአት እና ሌሎች የህግ ሁኔታዎችን ምክር ቤቱ አይቶ የሚወስነው መሆኑን በተሰጠው ስልጣን መሰረት የሚለውን ተጨማሪ ለማድረግ ነው። አመሰግናለሁ የተከበሩ አፈ ጉባኤ።